ሚንበር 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 ቲዩብ፣ ሚንበር ቲዩብ።
حياتي بالقيام أحلى وغاياتي بها عليا. حياتي بالقيام أحلى وغاياتي بها عليا وكل سعادتي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት እሴቶቻችን የተሰኘው ፕሮግራማችንን ነው። ሚንበር መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር ይህን ፕሮግራም ወደ እናንተ እያቀረበላችሁ ይገኛል። እያነሳን የምንገኘው እሴቶቻችንን ነው። እሴቶቻችን እንዴት ያሉ ናቸው? በባህሪው እሴት ብሎ ማለትስ እንደው በቃል ደረጃ ምን ማለት ነው? ማህበረሰባችን ውስጥ ያለው ተጽዕኖ እንዴት ያለ ነው? እንዴትስ ማስረጽ እንችላለን? የሚሉ ሀሳቦችን ባለፈው ሳምንት በመጠኑም ቢሆን ዳሰስ አድርገን አልፈናል ከኡስታዛችን ጋር። ዛሬም እንደተለመደው ከኡስታዛችን ጋር ቆይታ እናደርጋለን። ይህ ቆይታችን የሚያጠነጥነው ደግሞ እነዚህ እሴቶችን በተናጥል የመመልከት ነው። አንድ ማህበረሰብ እንደ እሴት ሊይዛቸው የሚገቡ ከግለሰብ ጀምሮ ከፍ እያለ እስከ ሀገር የሚደርሱ በርካታ እሴቶች አሉን። እነሱን በተናጠል እያነሳን ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ፣ ከአላህ ስብሓነሁ ወተዓላ ቃል፣ እንደዚሁም ከሰሓቦቻችንና ከሰለፎቻችን የህይወት ታሪክ መዘዝ እያደረግን የምንጨዋወት የምንቆይ ነው የሚሆነው። አህለን ወሰህለን ኡስታዝ። እንግዲህ ባለፈው ሳምንት እንደምናስታውሰው እሴቶቻችንን በመጠኑ ዳሰናል። ከዛም በላይ ደግሞ የእሴቶቻችን ቁንጮ የሚባሉት ዋና መሰረታዊ መያዣዎቹ አራት ቁም ነገሮችን አንስተናል። እነዚህ ቁም ነገሮች በመጠበቃቸው የተነሳ የመልካም ስነ ምግባር መጠበቅ አብሮ ይመጣል ብለን ለማንሳት ሞክረናል። እንግዲህ እሴቶቻችንን ካነሳን አይቀር ባለፈው ነካክተን ያለፍነው ግን በደንብ ወደ ውስጥ ያልገባንበት ርዕሰ ጉዳይ አለ ኡስታዝ። ለማስታወስ እንደሚቻለው እሴቱን በአግባቡ ያልተጠቀመ ማህበረሰብ ምን እንደሚገጥመው እንግዲህ በመጠኑ አይተናል። እሴቱን ጠብቆ ማቆየት የቻለ ማህበረሰብ ያገኘው ጥቅምና ፈድል ደግሞ ምን ይመስላል የሚለውን ሀሳብ ከማንሳት ብንጀምር።
ጥሩ። እንግዲህ بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله። ባለፈው ሳምንት ስንነጋገር አንድ ምንድን ነው የምዕራቡ ስልጣኔ ላይ አንድ ሚሊኒየም ፈጀባቸው ብለህ ስትል ውስጤ ቅሬታ እየፈጠረብኝ የቆየ ነገር ነበረ። ከሙስሊሞች ጋር ባይገናኙ ኖሮ ሌላ ሁለተኛ ሚሊኒየም ይፈጅባቸው ነበር። ምክንያቱም ይሄ መካከለኛው ዘመን ተብሎ ጨለማ ውስጥ ሲኖሩ ቆይተው ሙስሊሞቹ ጋር ሄደው የሙስሊሞቹን እሴት ቁርአንን፣ ሐዲስን፣ እስላማዊ literature፣ የእስላማዊ ስነ ጽሁፎችን ተርጉመው ወደ ሀገራቸው ሄደው በእስላማዊ እሴቶች ከታነጹ በኋላ ነው ዛሬ የደረሱበት የደረሱት። ሐታ ፍትሐብሔር ህግ፣ አሁን የኢትዮጵያ ፍትሐብሔር ህግ ብትወስድ ከ civil law ከፈረንሳይ ነው የተወሰደው። ፈረንሳይ ደግሞ ከኢማሙ ማሊክ ከሸኽ ደርዴዝ ነው የሚወስዱት ህጋቸውን ራሱ።
መነሻው ራሱ ፊቅህ ነው ማለት ነው።
መነሻው የኢትዮጵያ ፍትሐብሔር ህግ መነሻው
የፈረንሳዩ ነው።
ፈረንሳዊ ደግሞ መነሻ ከየት ነው የተወሰደው?
ከኢማሙ ማሊክ
ከኢማሙ ማሊክ መዝሀብ ከሸኽ ደርዴዝ ነው የተወሰደው።
ስለዚህ በተዘዋዋሪ የኢትዮጵያ ፍትሐብሔር ህግ የተወሰደው
ከማሊኪ መዝሀብ ነው ማለት መጠነኛ ለውጥ አድርገውለት
መሻሻል ይኖራል። እርግጥ
ዛሬ የተባበሩት መንግስታት ድርጅት ይሄ Universal Human Right Declaration የምንለው በዚያ ጉዳይ ላይ በመጀመሪያ የተናገሩት የአቡ ሐኒፋ ተማሪ የኢማሙ ሻፊዒ ሸኽ የሆኑት መሐመድ ብን አልሐሰን ናቸው። የሚገርማችሁ ነገር ከዚያ በኋላ ስዊዘርላንድ ላይ PhD paper ቀርቦ modify ተደርጎ ስለቀረበ እንጂ paper ኡን ሲሰሩት የሙሐመድ ብን አልሐሰን ጽሁፎችን ተጠቅመዋል። መሐመድ ብን አልሐሰን የኢማሙ ሻፊዒ ሸኽ፣ የአቡ ሐኒፋ ተማሪ፣ የ Universal Human Rights Declaration ላይ የመጀመሪያውን ሀሳብ አቅራቢ እሳቸው ናቸው። በዓለም አቀፍ ደረጃ ዓለምን እያነጋገረ ያለ ህግ ማለት ነው። ምን ማለት ነው? እኛ እሴቶቻችንን ስንተው እና ዋጋ ስናሳጣ ሌሎች የተጠቀሙበት ደግሞ ይኸው እየተጠቀሙበት እናያለን። እስኪ ቁርአንን እንመልከት። ቁርአን ብዙ ቦታ ላይ ከእሴት ጋር ተያይዞ የተነገሩ ነገሮች አሉ። ቅድም ያነሳኸውን ነገር እንመልከት። አሁንም ይሄ ባለፈው ሳምንት ስታነሳ ካነሳቸው ነገሮች እንደዚሁ ይሄ ምንድን ነው? የሰው ልጅ ሻህዋ አለው፣ ስጋዊ ፍላጎት አለው። ያ ስጋዊ ፍላጎቱን በአግባቡ ሲወጣ ወዴት ነው የሚሄደው? ወደ ትዳር ነው የሚገባው። ይሄ ኢስላም ያዘዘው ነገር ነው። ጋብቻ አያስፈልግም ብለህ ምነና ውስጥ ስትገባ ሱአል ኹሉቅ ነው፣ ጥሩ ያልሆነ ስነ ምግባር ነው። ለምን? የተፈጥሮን ህግ ጥሰሃል፣ ወይም የአላህን ህግ መጻረር ነውና የአላህን ህግ መጻረር ደግሞ ሑስነል ኹሉቅ ጥሩ ስነ ምግባር አይደለም። ከጋብቻ ውጭ መቅበጥህም ሑስነል ኹሉቅ አይደለም፣ ሱአል ኹሉቅ ነው። ስለዚህ ኢስላማዊ ስነ ምግባር መገለጥ የሚተገበርባቸው አካባቢዎች፣ የሚተገበርበት ማህበረሰብ ውስጥ ሰው ከራሱ ጋር አይጣላም፣ ሰው ከማህበረሰብ አይጣላም። ምሳሌ ውሰድ። ይኸውልህ፣ ጋብቻን የሚያበረታታ ማህበረሰብ ማለት እንደ ጥሩ የሆነ የማህበረሰብ እሴት ሆኖ ጋብቻን የሚያበረታታ ማህበረሰብ መውለድ ይችላል። መውለድ ከቻለ አምራች የሆነ የሰው ኃይል ማግኘት ይችላል።
ማግኘት ይችላል።
ጋብቻን የማታበረታታ እና ዝሙትን የምትፈቅድ ከሆንክ ወሊድ የለም። ስለዚህ birth rate ህ ወይ ደግሞ
የወሊድ
መጠንህ ይቆማል። ከዚያ ጋር ተያያዥ የሆኑ ብዙ ነገሮች አሉ። እንደ ቀልድ የምንሰማው ግን እውነታ የሆነ ነገር አለ። አባት ልጁን እንግዲህ በምዕራቡ ዓለም እከሊትን ላግባ ይላል። አታግባ፣ ምን ነው? እህትህ ነች ይለዋል። እከሊትን ላግባ፣ አታግባ፣ ምን ነው? እህትህ ነች። እከሊትን ላግባ፣ አታግባ፣ ምን ነው? እህትህ ነች። በጣም ይገርመውና እናቱ ጋር ይሄዳል። Mom፣ አቤት። እከሊትን ላግባ ስለው እህትህ ነች፣ እከሊትን ላግባ ስለው እህትህ ነች ይለኛል። ምንድነው ነገሩ? ስለማያውቅ ነው እንጂ አንተም እኮ የእሱ ልጅ አይደለህም ብለዋለች። ይሄ ጋብቻ የሚባለውን ነገር የማይጠብቅ ማህበረሰብ፣ ልቅ የሆነ ማህበረሰብ ማለት ነው።
በጣም ይገርማል።
አንድ ጣራ ውስጥ እየኖሩ ባልና ሚስት አይተማመኑም፣ እሴት ካልተጠበቀ።
ሱብሃነላህ።
Okay፣ እሴት የሚጠብቅ ቤተሰብ ውስጥ፣ እሴት የሚጠብቅ ማህበረሰብ ውስጥ የልጆችህን እናት ታምናታለህ። ዲኤንኤ ምርመራ ውስጥ መሄድ ሁሉ አይጠበቅብህም። ስለዚህ በጣም በርካታ ርዕሶችን ማንሳት ይችላል። መገለጫ የሆኑ የልዩነት እስላማዊ እሴት ሲጠብቅ እና ሳይጠብቅ በጣም በርካታ መገለጫዎችን ማንሳት እንችላለን። ስለዚህ ሳምንት ቃል ከገባሁት አንጻር አንዳንድ ሐዲቶችን ቁርአኖችን እናንሳ። ለምንድን ነው ይሄን የማነሳው? አንድ ሙስሊም ዛሬ ምን ያህል እስላማዊ እሴቶችን ጠብቄያለሁ ለማለት ራሱን ለመገምገም ወደ ቁርአን ወደ ሐዲስ መሄድ አለበት። ማናችንም እንደ ነቢዩ ዓለይሂ ሰላቱ ወሰላም የተሟላ ስነ ምግባር ላይ አይደለንም። ስለዚህ ስነ ምግባራችን ባልተሟላው መጠን የኢማን ጉድለት አለ ማለት ነው። በዚህ የኢማን ጉድለት ደግሞ አላህ ፊት ነገ የውመል ቂያማ መቆም አይቻልም፣ ያስቸግራል። በኢማን ጉድለት ብሎም በእስላማዊ ስነ ምግባር እሴት ጉድለት አላህ ፊት መቆም በጣም ከባድ ነገር ነው። ሳምንት ያነሳሁት ወዒባዱ ረሕማን አንቀጽ አንርሳው፣ ምዕራፍ 25 ከቁጥር 63 እስከ መጨረሻ ያለውን ሁላችንም ወንድሞች እህቶች ቁርአኑን ከፍተን በሚገባን ቋንቋ ከፍተ ነው እኔ የአላህ ባሪያ ነኝ፣ እኔ መንገድ ላይ ስጓዝ አንድ የሆነ ሰው ክብሬን ቢነካ አስተምሬው ገስጬው ታጋሽ ሆኜ ነው የማልፈው ወይስ የማይመጥነኝን ንግግር የማይመጥነኝን ተግባር ነው እዛ ጋር ማሳየው? ራሳችንን ልንፈትሽ ይገባል።
አጸፋውን መልሶ ሌላ እንደውም ያንተን ክብርም አብሮ የሚያጎድፍ ነገር ማለት ነው።
አሁን
እንደው መከበር አሁን መሩ ኪራማ ወኢዛ መሩ ቢለግዊ መሩ ኪራማ ተብሎ ሲባል ራሱ በጣም የሚገርም ሀሳብ ነው ያለው። መሩ ኪራማ ማለት መጀመሪያ ክብር ነበረ ማለት ነው። ስለዚህ ያንን ክብርህን እንደጠበቅክ ትጓዛለህ ማለትን ነው የሚያስይዘው።
መልስ ከክብር ትወጣለህ፣
ትወርዳለህ። ምክንያቱም ራስህን ከዛ ጋር እያመጣጠንክ ነው። ያ አንተን ክብርህን የተዳፈረው፣ ክብርህን የጎዳው ሰው ለሱ መልስ መስጠት ማለት ለሱ ትንኮሳ እጅ መስጠትም ጭምር ነው አይደለ? ስለዚህ እጅ ሰጥተሃል፣ ተሰምቶሃል ማለት ነው። አንተ ክብርህን አላወቅክም ማለት ነው። ስለዚህ ወርደህ ከዛ አንድ ተራ ግለሰብ ጋር መነታረክ ራሱ ክብርን ማጉደፍ ነውና ክብርህን እንደጠበቅ ክብርህን አለመጠበቅ ራሱ እስላማዊ እሴትን መጣስን እንደሆነ ማሳየት እንችላለን ማለት ነው።
እውነት ነው። ስለዚህ ምንድነው ሳምንት ከተነጋገርበት አንጻር ነው ያነሳናቸውን ሀሳቦች ከሰዓት ጥበት አኳያ አልቋጨናቸውም እና ምንድነው ራሳችንን በትክክል ሙስሊሙ ማህበረሰብ ራሳችንን ከቁርአን ጋር ያለንን ቀረቤታ ራሳችንን መፈተሻ ማለት ነው። ቁርአን ውስጥ ከስነ ምግባር ጋር ተያይዞ ከእስላማዊ እሴት ጋር ተያይዞ የተገለጹ ነገሮችን ካሟላን እሰየው አላህ ዘንድ ጥሩ ቦታ ሊኖረን ነው፣ ይከጀላል። ካላሟላን ግን ስራ ይጠብቀናል፣ ስራ ይጠብቀናል። ለምሳሌ እንውሰድና ለምሳሌ إنما المؤمنون الذين إذا ذكر الله وجلت قلوبهم፣ ምእመናን እነዚያ የአላህ ስም ሲወሳ ቀልባቸው እምትፈራ። አሁን ምን ያህል ሙስሊም ነው ይሄ አይነት ባህሪ ያለው ብለን ስንጠይቅ በዚያች ልክ፣ ምክንያቱም እኮ የቲምን ሄደህ ጸጉሩን ዳብሰው ስንባል የማንን ውዴታ ፈልገን ነው? የአላህን ሱብሓነሁ ወተዓላ ውዴታ ፈልገን ነው። ኑሮ የከበደውን ሄደህ ኑሮውን ላግዘው ስትል የማንን ውዴታ ፈልገን? የአላህ ውዴታ። ስለዚህ እሴቶቻችን ከኢማናችን ጋር ተያይዘዋል። አላህን አላወከውም ማለት ልትበድለው ሁሉ ትችላለህ። ወላጅ ያጡን ህፃን ልትበድለው ትችላለህ። በተቃራኒው ማለት ነው። በተቃራኒው ሊሆን ይችላል። ስለዚህ ምን ያሉ ዑለማዎቻችን ومن أشكل عليه حاله فليعرض نفسه على هذه الآيات፣ ከእሴት ጋር ተያያዥ ሆኖ የተገለጹ የቁርአንና የሐዲስ አንቀጾችን ይመልከታቸው። ቁርአን ውስጥና ሐዲስ ውስጥ የተወደሱ ሆኖ የተገለጹ ባህሪያትን ተላብሰን ከሆነ فهذه علامة حسن الخلق አሉ። በቃ የጥሩ ስነ ምግባር መገለጫ ውስጣችን የመኖሩ ምልክት ነው አሉ። وفقد جميعها علامة سوء الخلق አሉ። ቁርአን ውስጥ የተገለጹ መልካም መልካም ባህሪያት ውስጣችን ከሌሉብን حسن الخلق ሳይሆን ውስጣችን ያለው سوء الخلق መጥፎ ስነ ምግባር ነው ያለው፣ ተቃራኒ ይሆናል። حسن الخلق ከሌለ سوء الخلق ነው የሚኖረው።
ቦታውን የሚተካው እሱ ስለሆነ ነው። በዛ መካከል የሚባል ነገር የለም።
አሁን
ምክንያቱም እነዚህ ነገሮች ሁለት ኢማ ነጭ ነው ወይ ኢማ ጥቁር ነው።
እውነት ነው። እንደዛ ነው ቁርአኑ ጋር ያለው አገላለጽ እንደዚያ ነው።
ምክንያቱም ይሄ የስነ ምግባር ጉዳይ ራሱ ሲጀምር እስልምና የቆመበት ዋናው እንደዚህ ምሰሶ ብለን የምንጠራቸው መቼም አምስቱ የእስልምና ማዕዘናት ብለን እንጠራለን። አምስቱን ደግሞ አንድ የሚያደርጋቸው ነገር አለ አይደል? ስነ ምግባር ወይም አኽላቅ ብለን የምንጠራቸው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደተናገረ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ ይሄ ነው በቃ የሪሳላቸው ሁሉ መጨረሻ። ስለዚህ አሳስ ነው ማለት ነው። ዲን የተመሰረተው መልካም ስነ ምግባር ነው። መልካም ስነ ምግባር መለኪያ ሚዛን አለው የራሱ የሆነ ማለት ነው። አላህ ያስቀመጠላቸው ይህ መልካም ነው፣ ይህ መልካም አይደለም። እንግዲህ የምንለይበት ባለፈው እንዳነሳ ነው አንደኛው ሕክማ ነው። መልካምን መልካም ካልሆነ መጥፎ ከሆነ የምንለይበት መመዘኛችን አንድ ሕክማ ጥበብ አለው ያለው ግለሰብ ነው ብለን መናገር እንችላለን ማለት ነው። ስለዚህ የስነ ምግባር እሴት መጣስ፣ የስነ ምግባር መገለጫዎችን መታያቸው መጣስ እሴትን ወደ ማጣት፣ እሴቶቻችን ወደ መንኮታኮት ይሻገራሉ ብለን መናገር እንችላለን ማለት ነው። ኸይር፣ እንደዛ ከሆነ
አንድ ነገር ልጨምርልህ። ይሄ መሩ ኪራማ ከሚለው ጋር ተያይዞ አስታወስከኝ። እንደተባለው ነቢዩ ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ብለዋል። እንግዲህ ስነ ምግባርን ሙሉእ ላደርግ ነው የተላኩት። እዚህ አገላለጽ ውስጥ ምን አለ? የሰው ልጅ በተፈጥሮ የተሰጠው ጥሩ ወይም መልካም የማድረግ ባህሪ አለ። መልካምም ክፉም ነገር ውስጡ አለ። ቁርአን ሐዲስ ሲማርና ሲተገብራቸው ያድጋል። ወይም እሳቸው እንደከጀሉት ሊኡተሚመ የቲም ይሞላለታል።
ግን ሙእሚን ሆኖ አንዳንዴ ይስታል። አቡ ሐኒፋ ኩፋ ውስጥ እየሄዱ ሳሉ አንድ ቀን ምን ገጠማቸው መሰላቸው? ዑስማን ካፊር ናቸው። ሺዓዎች እንትን እንግዲህ የነቢዩን ሰሓቦች የሚያከፍር አይነት ሰው ነው። ይገጥማቸዋል። ዑስማን ካፊር ነው፣ ዑስማን ካፊር ነው እያለ ገበያ ውስጥ እየለፈፈ ይሄዳል። አቡ ሐኒፋ ሰሙት። እዚያ ጋ መልስ ቢሰጡት የማይመጥናቸውን ነገር ሊያደርግ እንደሚችል ይታወቃል። ስለዚህ መሩ ኪራማ ክብራቸውን ጠብቀው አለፉ። ግን አልተዉትም። ሐቅን ከማድረስ አኳያ እቤቱ ሄዱ። እቤቱ ሲሄዱ አቀራረባቸውን በጣም አሳምረው ነው የቀረቡት። ሲያያቸው ያ ኢማም ለምን መጡ አላቸው። ኢማምነታቸው በእውቀት ታላቅ መሆናቸው ይመሰከርላቸዋል። ኩፋ ውስጥ ለምን መጡ ማለት ባግዳድ ውስጥ ማለት ነው። ለምን መጡ? ሴት ልጅህን ለአንድ ለተከበረ ሰው ልጠይቅ መጣሁ አሉት። በጣም ሀብታም፣ ለጋስ፣ ቸር የሆነ በጣም የተከበረ ሰው ልጅህን እንድትድር ልጠይቅ መጣሁ። ይሄ ሁሉ ባህሪው እርሶ ቀርቶ እርሶ መምጣቱ ብቻ አይበቃኝም ይላቸዋል።
እርሶ ብቻ በሽምግልና
በሽምግልና መምጣቱ ብቻ ይበቃኛል። ስለዚህ እቀበላለሁ አላቸው። ግን ላሳውቅህ የሚገባ ሰውየው አንድ እንከን አለበት አሉ። ምንድን ነው እንከኑ? ሰውየው ካፊር ነው፣ አላህን የካደ ሰው ነው፣ ካፊር ነው ይላቸዋል። እርሶን የመሰሉ ትልቅ ሰው እንዴት ልጄን ለካፊር እንድድር ይጠይቁኛል? ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሴት ልጃቸውን ለካፊር ድረዋል ብላችሁ የለ?
ለኡስማን ማለት ነው።
ለዑስማን ማለት ነው።
ሱብሃነላህ። ቅድም በራሱ አንደበት ኡስማን ካፊር ነው
ካፊር ነው ሲለፍፍ ነበረ።
አሁን ደግሞ
ስለዚህ እሳቸው ሁለት ልጃቸውን ከዳሩ አንተ አንድ ልጅህን መዳር እንዴት ይከብድሃል ነው እንግዲህ ቋንቋ። አስተግፊሩላህ አስተግፊሩላህ ያ ኢማም ቱብቱ ልአን ቱብቱ ልአን ይላቸዋል። እንግዲህ መጀመሪያ መንገድ ላይ ቢጋፈጡት ምን ሊፈጠር እንደሚችል እናስባለን። ጥሩ ነገር አይፈጠርም።
ልክ ነው። ስለዚህ ቦታውን መምረጥ፣ ሁኔታውን መምረጥ፣
ሒክማ የምንለው ነገር መጣ። ከዛስ ሰውየው ማየት ያልቻለውን ሐቅ ደግሞ እንዲያይ የረዱት ሑስነል ኹሉቅ። ይሄ ተራ ብሎ አላጣጠሉትም። ቤቱ ድረስ ሄደዋል። እንግዲህ ኻጢቡ ናሰ ቢቀድሪ ዑቁሊሂም ይባላል። ሰዎችን በግንዛቤ ደረጃቸው አናግሯቸው ነው የተባለ። ዝቅ ብለው አናገሩት እና ተውበት ለማድረጉ ወደ አላህ ለመመለሱ ሰበብ ሲሆኑት እናያለን። ስለዚህ በአጠቃላይ ይሄ ጥሩ ስነ ምግባርን መጠቀም መቻል ራሳችንን እናድናለን፣ ሌሎችንም ልናድን እንደምንችል ነው ከኚህ ታላቅ ምሁር የምንማረው። እና ይሄ በሐዲስም ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ቦታ ተሰጥቶት እናያለን።
መርሐባ ኡስታዝ፣ እንግዲህ ሐዲሶችን አሁን ቀጥለን እንመለከታለን። ለተመልካቾቻችን የአፍታ ረፍት ከሰጠን በኋላ ኢንሻአላህ ማለት ነው። የተወዳችሁ ተመልካቾቻችን በጣም ደስ የሚልና የሚያጓጉ ርዕሰ ጉዳዮችን እያነሳን እየተወያየን ነው የምንገኘው። እንግዲህ ሑስነል ኹሉቅን በአግባቡ አይታችኋል። በመከታተል ላይ የምትገኙት ሚንበር መልቲሚዲያ ፕሮዳክሽን እያዘጋጀ የሚያቀርብላችሁን እሴቶቻችን የተሰኘው ፕሮግራማችንን ነው። ከአፍታ ቆይታ በኋላ ተመልሰን መተን እንቀጥሏለን ሀሳባችንን። በድጋሚ መልካም ቆይታ ይሆንላችሁ።
ሚንበር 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 ቲዩብ ሚንበር ቲዩብ።